የተወደዳችሁ የእግዚአብሔር ቤተሰቦች ሰላምታዬ በያላችሁበት ይድረሳችሁ። መቼም ጊዜው በጣም አስቸጋሪ ጊዜ ላይ ነው የምንገኘው። እያንዳንዳችን አንድ አይነት አመለካከት አይኖረንም በአንድ ርዕሰ ጉዳይ ላይ እና እኔ እንደዚህ አምናለሁ፣ እናንተ ደግሞ እንደዛ ልታምኑ ትችላላችሁ። ግን የራሴን እይታ የራሴን ምልከታ እግዚአብሔር አምላክ ያሳየኝን በውስጤ ያመንኩበትን ነገር ግን ወደ እናንተ ለማድረስ እሞክራለሁ። በዚህ አባባሌ በዚህ ንግግሬ ቤተክርስቲያን ትከፋለች፣ የቤተክርስቲያንን ስራ ጥሻለሁ የሚል እምነት የለኝም። ግን ወደ እናንተ ያለውን ሁኔታ በውስጤ ሁሌ የሚከነክነኝን አንድ ሀሳብ ዘወትር አስበው የነበረውን ነገር ነው ወደ እናንተ ማደርሰውና እስኪ አንድ የጸበል ማስታወቂያ፣ ዘመናዊ የሆነ የጸበል ማስታወቂያ ተከታትለን እንመለስ። ማስታወቂያው የጸበል ነው፣ በነገራችን ላይ የጸበል ማስታወቂያ ነው። ልክ እንደ የሱቅ ዕቃ ማለት ነው። ማስታወቂያ ሲነገር እንስማና በሱ ዙሪያ ደግሞ ሀሳቦችን ወደ እናንተ እናደርሳለን። አብራችን ቆዩ።
ኢየሩሳሌም ተሳልሜ ብመጣ ደስ ይለኛል።
ታላቅ መንፈሳዊ ጉዞ ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል መነሻ ህዳር 20 መመለሻ ህዳር 30፣ November 29 መነሻ December 9 መመለሻ። እስከ ህዳር 10 ለተመዘገቡ ተጓዦቻችን ጣና ላይ ከሚገኙ በርካታ ገዳማቶች መካከል ጣና ቂርቆስን ጨምሮ ሌሎች ገዳማቶችን ለበረከት የምንሳለም ይሆናል ማለት ነው። ህዳር 20 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር አድራሻችን መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403። በእነዚህ ቁጥሮች በመደወል፣ በእነዚህ የቴሌግራም ቁጥሮች፣ በዋትሳፕ ቁጥሮቻችን በመደወል በቀጥታ መመዝገብ የምትችሉ መሆንን እናበስራለን።
እንግዲህ የተከታተላችሁትን ይመስል ነበረ የጸበል ማስታወቂያ፣ ጸበል ማስታወቂያ እየተሰራለት ማለት ነው። በዚህ ትስማማላችሁ ወይ አትስማሙም? እኔ እርግጠኛ አይደለሁም። እኔ ግን በግሌ አልስማማበትም። ይህ በጣም አሳፋሪ ነገር ነው። በነገራችን ላይ ልክ እንደነዚህ ያሉ ግለሰቦች ናቸው የጸበል ቦታዎችን የሚያረክሱ፣ በጸበል ምክንያት የራሳቸውን ሕይወት የሚያስተካክሉ፣ ቢዝነሳቸውን የሚሰሩ እንደነዚህ ያሉ ሰዎች ናቸው። ምን ያህል አሳፋሪ ጊዜ ላይ፣ ምን ያህል አሳፋሪ ዘመን ላይ እንደደረስን የሚያመለክት ነው። የት ቦታ ምን አዲስ ጸበል ወጣ እያሉ የሚያሳድዱ፣ በማስታወቂያ ጋጋታ በየሳምንቱ የጉዞ ፕሮግራም በማዘጋጀት ገንዘብ በዘመናዊ ቋንቋ በወጣቱ አገላለጽ የሚቀፍሉ የቤተ ክርስቲያን ልጆች። አሁን እንግዲህ በመምህር ተስፋዬ የዩቲዩብ ቻናል ላይ ነው እንደዚህ ያለ ማስታወቂያ ሲነገር የሰማ ነው። እያንዳንዱ ነጋዴ ሆኗል። እያንዳንዱ ገንዘብ ሰብሳቢ ሆኗል። ይችን ቤተ ክርስቲያን እየተጠጋ እኮ የማይበላ የማይጠግብ ኪሱን የማይሞላ ቤተሰቡን የማያስተዳድር ፍጡራት እኮ የለም በዚህ ምድር ላይ። አገልጋይ የሚባሉት የቤተ ክርስቲያን ልጆች ስምጥ ብለው ቢዝነስ ውስጥ ገብተዋል። ገንዘብ ያምጣ እንጂ እነሱ ጉዳያቸው አይደለም። ጸበል በማስታወቂያ፣ ጸበል በማስታወቂያ። ይሄ ቤርሜል ጊዮርጊስ የሚባል አለ። አሁን አዲስ ወጥቷል የተባለ ጸበል ሄጄም አላቅም። እኔ በነገራችን ላይ እዛው አጠገቡ ነኝ፣ ግን ሄጄ አላቅም፣ አልሄድም እንደዚህ በማስታወቂያ። የእኔ እምነት ምንድን ነው? በ promotion አይደለም። እዚህ ቦታ እንደዚህ ጸበል ፈለቀ፣ እዚህ ቦታ የሆኑ አዲስ አባት አጥማቂ መጡ፣ እንደዚህ በሚል ጋጋታ በማስታወቂያ ብዛት በየሳምንቱ የጉዞ ፕሮግራም እየተዘጋጀ ኪሳቸውን የሚያደልቡ በርካታ ሺህ ብር የሚሰበስቡ የቤተ ክርስቲያን አገልጋይ አገልጋይ ነን የሚሉ በጣም አሳፋሪ ነገር ነው እየተመለከትን ያለ ነው። የእግዚአብሔር ቤተሰቦች በጣም ያሳፍራል። Promotion እየተሰራላቸው ዛሬ በየሳምንቱ ቤርሜል ወደሚባለው ጊዮርጊስ ምናምን ወደሚባለው ጸበል የማይደረግ ጉዞ የለም። ለእኛ አስበው አይደለም፣ ለምዕመኑ ተቆርቁረው አይደለም። 30ና 40 ባስ ነው የሚሄደው ሞልቶ። ከዛ የሚገኝ ገንዘብ አለ በየሳምንቱ ሕይወታቸውን የቀየሩ ጸበል በማስጎብኘት ለቤተ ክርስቲያን ስርዓት የማይጨነቁ፣ ለቤተ ክርስቲያን ክብር የማይጨነቁ እነዚህ የጉዞ ማህበራት፣ መንፈሳዊ የጉዞ ማህበራት እነዚህ ማፍረስ ነው የሚያዋጣው። በነገራችን ላይ ሕግና ስርዓትን ጠብቀው የሚሰሩ አሉ። በእርግጥ ግን ቤተ ክርስቲያን ፈቃድ የምትሰጣቸው መንፈሳዊ የጉዞ ማህበራት አሉ። ዛሬ የቤተ ክርስቲያን ልጆች ሳይቀር እዚህ ቢዝነስ ውስጥ እየገቡ ነው። ይስሩ፣ ችግር የለውም። ግን ለጸበል ማስታወቂያ፣ ለአጥማቂ ማስታወቂያ እንችለዋለን? አጥማቂ ሲመጣ አባከሌ አባከሌ ነገ እዚህ ቤተ ክርስቲያን ስለሚገኙ እንዳትቀሩ እየተባለ ማስታወቂያ እየተሰራ፣ የት ቦታ ምን ጸበል ወጣ እየተባለ፣ እዚህ ቦታ ጸበል ስለወጣ እንሄዳለን እንዳትቀሩ እየተባለ ማስታወቂያ እየተሰራ ምን አይነት አሳፋሪ ምን አይነት ወራዳ ጊዜ ላይ የደረስነው። በጣም ያሳፍራል። እውነት ለመናገር እኔ እንደዚህ ማስታወቂያ ሰምታችሁ ጸበል ቦታ የምትሄዱ ካላችሁ ረድኤትና በረከት ጽድቅ አገኛለሁ ብላችሁ የምታስቡ ከሆነ አታስቡ፣ አታገኙትም፣ አታገኙትም። እስኪ መጀመሪያ አጠገባችን ላለው ጸበል እስቲ ክብር ይኖረን። አጠገብ አፍንጫችን ስር ላለችዋ ቤተ ክርስቲያን ታዋቂ ላልሆነው ብዙ ሰው ወደማይሄድበት ጸበል እስኪ እምነት ይኑረን መጀመሪያ፣ እስኪ ወደዛ ቦታ እንሂድ። እምነታችን ጎደሎ ስለሆነ፣ ተጠራጣሪዎች ስለሆን፣ ምልክት የምንሻ ትውልዶች ስለሆን ነው እንጂ አጠገባችን ቤታችን አጠገብ የምንንቃት ብዙ ጊዜ የማንሄድባት ታዋቂ የማይባለው የጸበል ቦታ እዛ ብንሄድ እኮ እግዚአብሔር አምላክ ይፈውሰናል። እምነታችን ትክክለኛ ከሆነ፣ ንጹሕ ከሆነ። ገዳም ለገዳም በመዞር አይደለም ረድኤትና በረከት የሚገኘው፣ አይገኝም በዛ መልኩ። እምነት፣ ጠንካራ እምነት የትኛውም ቦታ የቤተ ክርስቲያናችን ጸበል ይፈውሳል። ወላ በርሜል ወይም ምናምን ምናምን ስለ ዞርን አይደለም ረድኤትና በረከት ምሕረት የምናገኘው። የምንንቃቸው አያድኑም ብለን የምናስባቸው በርካታ የጸበል ቦታዎች አሉ። አንሄድም እኮ እዛ። ንቀታችን እኮ ነው። ንቀታችን። አጠገብህ ያለችው የኪዳነ ምሕረት ጸበል ትፈውሳለች። የእመቤታችን ጸበል፣ የቅዱስ ገብርኤል ጸበል አጠገብህ ያለው የምንንቀው የምንንቃቸው አባቶች እነሱ ጋር ብንሄድ እኮ ተፈውሰን እንመጣለን። እምነታችን ጎደሎ ስለሆነ በዝና በወሬ በማስታወቂያ ጋጋታ። እኔ ይህ ጸበል አይፈውስም እያልኩ አይደለም። በርሜል ጊዮርጊስ ብዙዎች ግን ሸቅለውበታል። በበርሜል ጊዮርጊስ ተሸቅሎበታል። ሕይወታቸውን እየቀየሩበት ነው። በርካታ ገንዘብ እየሰሩበት ነው። ገንዘብ በማስታወቂያ የቤተ ክርስቲያን አገልጋዮች የምናውቃቸው ልክ እንደነ መምህር ተስፋዬ ያሉት ሳይቀር ማለት ነው። ቢዝነስ ቢዝነስ። ማን ነው ይችን ወጣ ብሎ የገጠር ቤተ ክርስቲያን የሚመለከታት? ስንት የፈራረሱ የገጠር አብያተ ክርስቲያናት እያሉ፣ ቃለ እግዚአብሔር የተጠሙ የገጠር እናቶች አባቶች እያሉ፣ ይህ ከተማ ለከተማ የሚዞረው ዩቲዩብ ላይ ተሰቅሎ እሰብካለሁ እያለ ሲለፈልፍ የሚውለው ሰባኪ ነኝ ባዩ መምህሩ ምን አለ ወደ ገጠር ወጥቶ ቢያስተምር? ሽቀላ አይደብርም? በጣም ያሳፍራል። የሚያሳፍር ጊዜ ላይ ስለምንገኝ ማለት ነው። እናንተ ምን ትላላችሁ? እግዚአብሔር ቤተሰቦች፣ እኔ ስለማላምንበት ነው። ብዙዎች ይሄ ነገር ላይስማማችሁ ይችላል፣ ላይመቻችሁ። ምን አገባህ አንተ እንደዚህ የምትለፈልፍ? የራሳችሁ እይታ ነው። ሁሉም ፍርዱን ከላይ ይቀበላል። ነገ ደግሞ የሆነ ቦታ አዲስ ጸበል ይወጣል። ጸበል ወጣ ይባላል። በርሜል ጊዮርጊስ ይተዋል። ደግሞ ፋሽኑ ያልፍበታል። አንድ ቀን በርሜል ጊዮርጊስ ይረሳል። የሆነ ቦታ ደግሞ ጸበል ወጣ ሲባል ወደዛ ደግሞ ሩጫ ይጀመራል። ማስታወቂያው ይሰራል፣ ገንዘብ ይበላበታል። የሰውን ሕይወት የቀየሩ የጸበል ቦታዎች እኮ በርካታ ናቸው። እግዚአብሔር በሚያውቃቸው የጸበል ቦታዎች የብዙዎችን ኪስ እየሞሉ ነው። የብዙዎችን ኪስ እያደለቡ ያሉ ቦታዎች ሆነዋል። የጸበል ቦታዎች ማስታወቂያ እየተሰራላቸው በተለየ ሁኔታ በተለየ ሁኔታ። በዚህ ዙሪያ ብዙ ማውራት ይቻል ነበር፣ ብዙ መናገር ይቻል ነበር። ግን አንዳንዶችን ማስከፋት ስለሚሆን አልናገረውም። ግን አባቶቻችን እንደነ አባ ገብረ ኪዳን ያሉ አባቶች ተናግረውታል። አዎ፣ አንዳንዴ ጸበል ሳይፈልቅም ጸበል ፈለቀ ይባላል። Systematic በሆነ መንገድ ውሃ ይዘረጋና ያ እንዲፈነዳ ይደረግና መሬት ለመሬት ከስር ውሃ እንዲሄድ ተደርጎ ጸበል ፈለቀ ይባልና ማስታወቂያ እየተሰራለት፣ ማስታወቂያ እየተነገረለት፣ በየሳምንቱ የጉዞ ፕሮግራም እየተዘጋጀ ገንዘብ የሚከፈልበት ጊዜም ደርሰናል። ይሄ የቤተ ክርስቲያን አባቶች አይናገሩት እንጂ ያውቁታል፣ ሚስጥሩን ያውቁታል፣ ያውቁታል። ቢዝነስ ነው የተያዘው እዚህ ቤተ ክርስቲያን ላይ። ጣታችንን የቤተ ክርስቲያን አባቶች ላይ፣ ትልልቅ አባቶች ላይ ብቻ መቀሰር ትርጉም የለውም። እኛ የሃይማኖቱ ተከታዮችም ችግር አለብን፣ ችግር አለብን። ምልክት የምንሻ፣ በዓይናችን በምናየው ብቻ የምናምን፣ በማስታወቂያ የምናምን፣ ቆም ብለን የማናስብ፣ ቃሉን እንኳ የማናስተውል፣ ማስተዋል ተስኖናል። ቃሉን መጽሐፍ ቅዱስ ምንድን ነው የሚለው? አባቶችን ቀረብ ብሎ መማር ምን ነው እንደዚህ ከበደን? ቤት ቁጭ ብለህ በቴሌቪዥን በዩቲዩብ የጸበል ማስታወቂያ ሲነገርልህ ልክ እንደ ሱቅ ዕቃ ሰምተህ የምትሄድ ከሆነ አትድንም፣ አትፈወስም። በነገራችን ላይ አትፈወስም። ራሳችንን መፈተሽ ነው ያለብን። እምነት አለን። እምነት በሁሉ ጸበል እምነት አለን። አጠገብህ ያለው እምነት አያድንም ብለህ፣ አጠገብህ ያለው ጸበል አያድንም ብለህ፣ አያድንም ብለሽ ርቀህ 100 ኪሎ ሜትር፣ 20 ኪሎ ሜትር ትሄዳለህ። ይሄ የእምነታችንን ጎደሎነት የሚያሳይ ነው። እና እግዚአብሔር አምላክ ልቦና ይስጣችሁ። እኔ አርፋችሁ ብትቀመጡ ነው የሚሻለው። እባካችሁ ሃይማኖታችንን አታርክሱት። እባካችሁ ሃይማኖታችንን አታሰድቡ። አርፋችሁ ተቀመጡ። እናንተ ለጸበል ማስታወቂያ የምታሰሩ ሰዎች እባካችሁ ጸበል በማስታወቂያ አይሆንም።
ተደርጎም አያውቅም አያውቅም። ሽቀላ ውስጥ ያላችሁ የቤተ ክርስቲያን ልጆች እባካችሁ አደብ ግዙ። ለቤተ ክርስቲያናችሁ አስቡ። በዚህ መልኩ የምታመጡት ገንዘብ ለቤተሰባችሁም ለልጆቻችሁም አይጠቅምም፣ በረከትም አይኖረውም። በማስታወቂያ የት ቦታ ምን ጸበል ወጣ እየተባለ እያሳደዳችሁ ማስታወቂያ እያስነገራችሁ ገንዘብ የምትሰበስቡ የቤተ ክርስቲያን አገልጋይ ነን ባዮች፣ ሰባኪዎች፣ መምህራነ ወንጌል እባካችሁ እባካችሁ አታሳፍሩን፣ እባካችሁ አታሰድቡን፣ አርፋችሁ ተቀመጡ። እባካችሁ እባካችሁ ለእግዚአብሔር ብላችሁ የተፈቀደላችሁን ብቻ ብሉ። እባካችሁ ይህችን ቤተ ክርስቲያን አትዝረፉ፣ በስሟ አትነግዱ፣ በጸበሉ በእምነቱ አትነግዱ፣ በአጥማቂ ነን ባዮች አትነግዱ። በዚህ መልኩ የሚበላ ነገር ቢቀርብንስ? በዚህ መልኩ የሚመጣ ገንዘብ ቢቀርብንስ? እንደዚህ አይነት ሽቀላ፣ ዝርፊያ በጣም ነው የሚያሳፍር። ማፈር አለባቸው እንደነዚህ ያሉ ወንድሞች እንዲህ ማስታወቂያ የሚያስነግሩ አሳፋሪ ናቸው። ንግድ፣ ማስታወቂያ በየቦታው አዳዲስ ጸበል ይወጣል። በዚህ ጊዜ እነዚህ የጉዞ ማህበራት አይናቸው እንደዚህ ይከፈታል። ጸበል ወጣ ሲባል አይናቸው ይበራል። ከዛ የሚገኝ ገንዘብ አለ፣ ትርፍ አለ። በማስታወቂያ በየሳምንቱ የጉዞ ፕሮግራም አለ። አሳፋሪ ጊዜ፣ አሳፋሪ። ይህን ስናገር የሚከፋችሁ ትኖራላችሁ። ደግሞ ምን ይለፈልፋል የማይረባ ምን አገባ ቅናታ ምናምን ትላላችሁ። የፈለጋችሁትን በሉ። የማምንበትን ነው የምናገር። በቃ የማምንበትን ግን እናገራለሁ። ይህ ቆሻሻ ስራ ስለሆነ፣ አሳፋሪ ስራ ስለሆነ በዚህ መልኩ ወደ ጸበል የሚደረግ ጉዞ በረከት የለውም። ድናችሁም አትመጡም፣ አትመጡም፣ አትድኑም። በዚህ መንገድ ውሸት ስለሆነ፣ የማስመሰል ስለሆነ፣ የቢዝነስ ስለሆነ፣ ገንዘብ የመሰብሰብ ቆሻሻ የሆነ ስራ ስለሆነ የትኛውም ጉዞ በረከት ሊያስገኝ የሚችለው የተባረከ የእውነት የሀቅ የመዳን በትክክል ለዚህ ቤተክርስቲያን ይጠቅማል ተብሎ የሚደረግ ጉዞ ሲሆን ነው በረከትም ሊኖረው የሚችለው። ሽቀላ ይህ በዘመናዊ መንገድ የመቀፈል ህዝቡን ና ጸበል ቦታ ወስድሃለሁ፣ አዲስ ጸበል ወጥቷል፣ ብዙ ተአምር ይወራለታል። አንዳንዱ ጸበል የተለየ ነገር እኮ የለውም። በነገራችን ላይ የኛ የእምነታችን መጉደል ነው እንጂ። ከጸበሉ ችግር የለብኝም። ወደ ጸበሉ ቦታ የምንሄድበት መንገድ ግን ያሳፍራል፣ ያሳፍራል። እግዚአብሔር አምላክ ልቦና ይስጠን። እውነት ለመናገር ልቦና ይስጠን፣ እምነት ይስጠን። መቼም ጎደሎ ሆነናል በእምነታችን። የእምነታችን ጎደሎ መሆን ነው የሁሉ መፈረካከስ የሚመጣብን። ይሄ ችግር የኔም ነው በነገራችን ላይ ግን በማስታወቂያ ወደ ጸበል ቦታ አልሄድም፣ አልሄድም። በማስታወቂያ ይሄ ግር ብዬ ምናምን አልሄድም እኔ። በጣም የሚያሳፍር ነገር ነውና እግዚአብሔር አምላክ ልቦና ይስጣችሁ። እኔ ሁሌም በውስጤ ስላለ ይህን ሀሳብ ወደ እናንተ ለማድረስ ሞክሬያለሁ። እስኪ ጻፉልኝ። የምትሳደቡም ተሳደቡና ጻፉ፣ የምታስተምሩኝም ጻፉ ከስር። ሌላም ሀሳብ ያላችሁ comment ላይ ጻፉ። ከመሳደባችሁ በፊት ግን ቆም ብላችሁ አስቡበት። ምን ለማለት ፈልጎ ነው ይሄ ልጅ? ምን ለማለት ፈልጎ ነው? ምን ችግር አለው? ምናምን አይደለም፣ አይደለም። ቆም ብለን እናስብ። ይቺ ቤተ ክርስቲያን ምን እየሆነች ነው? ወዴት እየሄድን ነው? አገልጋይ ተብዬዎች፣ እኛ የሃይማኖቱ ተከታዮች፣ ሰባኪዎች፣ አባቶች ወዴት እየሄድን ነው? ዝምታው እስከ መቼ ነው? ስርዓተ ቤተ ክርስቲያን መቼ ነው የሚከበረው? አባቶች ያስቀመጡልን ድንበር ጠብቀን የምንሄደው እስከ መቼ ነው? ጸበል በማስታወቂያ፣ ጥምቀት በማስታወቂያ። ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ምድር ላይ መጥቶ እንግዲህ እንዴት እንዳስተማረ ሁላችን ቤተ ክርስቲያን ያስተማረችን እናውቀዋለን። ማስታወቂያ ንገሩልኝ አላለም። ማስታወቂያ አላስነገረም። እንደዚህ ያዙ ይልቀቁኝ አላለም። እኔ ፈውሳለሁ አላለም። ምን አይነት ጊዜ ነው የተፈጠረው? ብቻ የዛሬው ሀሳብ የተሰማኝ ስሜት ይህን ይመስል ነበረ። እናንተ ምን ትላላችሁ? Comment ላይ ጻፉልኝ። ሌላ ጊዜ ደግሞ እግዚአብሔር አምላክ እንደፈቀደ በሌላ ሀሳብ ተመልሼ እመጣለሁ። እንደነዚህ ያሉ ሀሳቦችን ያፈለገው ይሁን እንጂ ከማቅረብ ወደ ኋላ አንልም። የዛሬው ይህን ይመስል ነበረ። ሌላ ጊዜ በሌላ ሀሳብ ደግሞ ተመልሼ ወደ እናንተ የሚመጣ ይሆናል። የዛሬው እዚህ ጋር ይቆየኝ። ሰላም።